አርእስተ ዜና። የኢትዮጵያ ሀገራዊ ምክክር ኮሚሽን ለጠቅላይ ሚኒስትሩ መልእክት ምላሽ ሰጠ። በኢትዮጵያ የአቪዬሽን ደህንነት ዓለም አቀፍ ኦዲት በአዲስ አበባ መካሄድ ጀመረ። በአፍንጫው የሚጽፈው ህንዳዊ የራሱን ክብረ ወሰን ሰበረ። አቡዳቢ በዚህ ዓመት ከ100 በላይ የውሸት ክብደት መቀነሻ ኪኒኖች፣ መዋቢያዎች ከገበያዎቿ ተገኝተዋል ተባለ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የቢላል ቲቪ ተመልካቾች፣ ቢላል መረጃችን ተጀምሯል። ከመረጃዎቹ ጋር ሀያት ከማል ነኝ። አብራችሁን ቆዩ። የጀግንነት ስነ ልቦና መጽሐፍ የፊታችን አርብ እንደሚመረቅ ተገለጸ። የጀግንነት ስነ ልቦና መጽሐፍ በ2016 የሀገር መከላከያ ሰራዊትን ከልጅነት እስከ እውቀት እያገለገሉ በሚገኙ በተለያዩ አውደ ውጊያዎች ላይ የመሪነት ብቃታቸውን ባስመሰከሩት ሜጀር ጀነራል ተስፋዬ አያሌው የተዘጋጀ ሲሆን፣ መጽሐፉ ከአውደ ውጊያዎች ውስጥ አንዱ በሆነው የስነ ልቦና ጦርነትን የሚተነትን እንዲሁም ጀግና ሊኖረው ስለሚገባ የስነ ልቦና ዝግጅት የሚተርክ መጽሐፍ ነው። ሜጀር ጀነራል ተስፋዬ አያሌው ከመሰረታዊ ወታደር እስከ ከፍተኛ የጀነራል መኮንንነት በታማኝነትና በቅንነት በተለያዩ ኃላፊነቶች በማገልገል ላይ የሚገኙ ጀነራል መኮንን ናቸው። ጀነራሉ በተለያዩ አውደ ውጊያዎች በተዋጊነትና በአመራር ሰጪነት ከፍተኛ አስተዋጽኦ ያበረከቱ የጦር መኮንን ናቸው። ይህ መጽሐፍ ሀገራችን ነጻነቷን ጠብቃ ለአፍሪካ እና ሌሎችም የዓለም ሕዝቦች የነጻነት የትግልና የጀግንነት ስነ ልቦና ምንጭ ሆና መቀጠሏን አጉልቶ የሚያሳይ ነው። በመሆኑም በዋነኝነት የጸጥታ ተቋማት ሊሰለጥኑበት ወይም ሊማሩበት የሚገባ ቢሆንም ዩኒቨርሲቲዎች፣ ወጣቶችና መላው ህብረተሰብ እንዲያነቡት በማድረግ ሀገራዊ የስነ ልቦና ዝግጅት እንዲኖር ያስችላል። የጀግንነት ስነ ልቦና መጽሐፍ 11 ምዕራፎችን የያዘ ሲሆን ተደራሽነቱን ለማስፋት ለጊዜው በአማርኛ፣ በኦሮምኛ፣ በሶማሊኛና በእንግሊዝኛ ቋንቋዎች የተጻፈ ሲሆን በቀጣይ በሌሎች የሀገራችን ቋንቋዎች ይታተማል። መጽሐፉ ከውጊያ በፊት፣ በውጊያ ወቅትና ከውጊያ በኋላ መኖር ያለበት የስነ ልቦና ዝግጁነት፣ የስነ ልቦና ባህሪያት፣ የስነ ልቦና ስልቶችና ስትራቴጂዎች አስተማሪ በሆነ መልኩ ተዘጋጅቷል። በሌላ በኩል ከህብረተሰቡ ውስጥ ወደ ጸጥታ ተቋማት የሚቀላቀሉ ወጣቶችን የጀግንነት ስነ ልቦና እውቀት በማስጨበጥ በጸጥታ ተቋማትና በህብረተሰቡ መካከል ያለውን ጋብታ የሚቀንስ ሲሆን የጀግንነት ስነ ልቦና ስትራቴጂዎችን በመተንተን የኢትዮጵያን ወታደራዊ አቅም ማጠናከር የሚያስችል መጽሐፍም ነው። በኢትዮጵያ የአቪዬሽን ደህንነት ዓለም አቀፍ ኦዲት በአዲስ አበባ መካሄድ ጀመረ። ኢትዮጵያ ለመጀመሪያ ጊዜ የምታስተናግደው ሀገራዊ የአቪዬሽን ደህንነት ዓለም አቀፍ ኦዲት በአዲስ አበባ መካሄድ ተጀምሯል። የኢትዮጵያ ሲቪል አቪዬሽን ባለስልጣን ዋና ዳይሬክተር ጌታቸው መንግስቴ፣ የብሔራዊ መረጃና ደህንነት አገልግሎት ምክትል ዳይሬክተር ጀነራል አቶ ሲሳይ ቶላ፣ የትራንስፖርትና ሎጂስቲክስ ሚኒስትር ዴኤታ፣ የዓለም አቀፉ ሲቪል አቪዬሽን ድርጅት ተወካዮች፣ ባለድርሻ አካላትና ሌሎች ከፍተኛ የስራ ኃላፊዎችም ተገኝተዋል። በዓለም አቀፉ የሲቪል አቪዬሽን ድርጅት የኦዲት ባለሙያዎች የሚካሄደው ኦዲት ከ12 ዓመታት በኋላ ለመጀመሪያ ጊዜ የሚካሄድ ነው ተብሏል። ለኦዲት ግምገማ የአሜሪካ የትራንስፖርት ደህንነት አስተዳደር ልዑክ ወደ አዲስ አበባ መምጣቱም ተገልጿል። የኢትዮጵያ ሀገራዊ ምክክር ኮሚሽን ለጠቅላይ ሚኒስትሩ የሽግግር መንግስት አይኖርም መልእክት ምላሽ ሰጠ። የኢትዮጵያ ሀገራዊ ምክክር ኮሚሽን በአዲስ አበባ ከተለያዩ ማህበረሰብ ክፍሎች ጋር የሚያደርገውን የአጀንዳ ማሰባሰብ ስራን ተከትሎ በቅዳሜው ዕለት የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ ከዚህ በኋላ በኢትዮጵያ ምንም አይነት የሽግግር መንግስት አይኖርም ማለታቸው ይታወሳል። ጠቅላይ ሚኒስትሩ ያደረጉትን ንግግር ተከትሎ ምላሽና ማብራሪያን የሰጡት የኢትዮጵያ ሀገራዊ ምክክር ኮሚሽን ዶክተር ዮናስ አዳዬ ኮሚሽኑ አሁን ላይ ሁሉም አካል የሚናገረውን የመመዝገብ ስራ እየሰራ እንደሚገኝ ገልጸዋል። ኮሚሽነሩ በተለይ ከአሻም ጋር ባደረጉት ቆይታ በዚህ ምክክር ሂደት መንግስት አንዱ ባለድርሻ አካል መሆኑን አንስተው የሚናገረውን ነገር እንደ ማንኛውም አካል የሚመዘገብ ነው ብለዋል። አሁን ላይ የትኛውም አካል የሚናገረውን ከመመዝገብና ከመውሰድ ያለፈ እንደማይሰራ ገልጸው ስለ ጣልቃ ገብነት ማውራት የሚቻለው በመጨረሻ ህዝቡ በኢትዮጵያ እንዲደረግለት የሚፈልገውን ነጥብ ሳይሆን ሲቀር ነው ሲሉ አክለዋል። በአፍሪካ የተደረጉ ሀገራዊ ምክክሮች ያልተሳኩበትን ምክንያት በማጥናትም ተሞክሮ መውሰዳቸውን የሚናገሩት ኮሚሽነሩ አንደኛው የውጭ ኃይሎች ጣልቃ ገብነት ሲሆን በኢትዮጵያ ይህ የሚያሰጋ አይደለም ብለዋል። የበላይነህ ክንዴ መኪና መገጣጠሚያ ፋብሪካ ተመረቀ። በአማራ ክልል ደብረ ብርሃን ከተማ በባለሀብቱ በላይነህ ክንዴ የተገነባው ፊቤላ ኢንዱስትሪያል የደብረ ብርሃን መኪና መገጣጠሚያ ፋብሪካ ግንቦት 27 ቀን 2016 በይፋ ተመርቋል። ፋብሪካው ከ3 ቢሊዮን ብር በላይ በሆነ ወጪ የተገነባ ሲሆን በተለይም በኤሌክትሪክ የሚሰሩ ተሽከርካሪዎችን ያመርታልም ተብሏል። በዚህም ከ1000 በላይ ለሆኑ ዜጎች የስራ ዕድል የፈጠረ መሆኑም ተጠቁሟል። በምረቃው መርሃ ግብር ላይ የአማራ ክልል ርዕሰ መስተዳደር አረጋ ከበደን ጨምሮ ሌሎችም የክልልና የፌዴራል ከፍተኛ መሪዎች ተገኝተዋል። አሳይመንቱን ቤት ድረስ አምጥተሽ ስጭኝ በማለት ተማሪዋን ደፍሯል የተባለው የዩኒቨርሲቲ መምህር ጉዳዩ በፍርድ ቤት እየታየ ይገኛል ተባለ። ተማሪዎቹ የመደፈርና የጥቃት ወንጀል በመምህር ሳይቀር መፈጸሙን በመግለጽ ስጋታቸውን ገልጸዋል። በየጊዜው እንዲህ ያለ ነገርም እንሰማለን ያሉት ተማሪዎቹ ከጠቆሙት አንዱ ጉዳይ መምህሯ የተደፈረችን ተማሪ የሚመለከት ነው።
ስማቸው እንዲገለጽ ያልፈለጉ የዩኒቨርሲቲው አመራር የመምህሩ ጉዳይ ከ2 ወራት በፊት መከሰቱንና ከአስገድዶ መድፈር ጋር በተያያዘ በቅርብ የተፈጸመ ጥቃት አለመኖሩን ገልጸዋል። ወንጀሉን ከ2 ወራት በፊት እንደፈጸመ የተጠረጠሩት መምህር በሕግ ቁጥጥር ስር ውሎ ፍርዳቸውን እየተጠባበቁ ነው ተብሏል። ድርጊቱ የተፈጸመው በወቅቱ አንድ የሂሳብ መምህር በክፍል ውስጥ ሆነው ከተማሪዎቻቸው assignment በመቀበል ላይ ነበሩ። የአንደኛዋን ተማሪያቸውን ወረቀት ግን ሳይቀበሉ ነበር የወጡት። ይሁንና አልቀበልሽም የተባለችው ተማሪ ምን አድርጌ ምንስ አጥፍቼ ነው ብላ በምትጨነቅበት ሰዓት ከክፍሉ ተጠሪ ያገኙትን ስልክ ተጠቅመው የደወሉላት መምህር assignment ሽን ቤቴ መጥተሽ ማስረከብ ትችያለሽ ይሏታል። ተማሪዋም በተሰጣት አድራሻ ተመርታ ወደ ተባለችው ቦታ ትሄዳለች። የጠበቃት ግን assignment ኡን መቀበል ሳይሆን ሌላ ነበር። ተማሪዋ እያነባች ጓደኛዋን ይዛ ወደ ሆስፒታል ካመራች በኋላ ሆስፒታል ሕክምና አግኝታለች። በወቅቱ ዩኒቨርሲቲው በተማሪዋ አቤቱታና በቀረበው የሕክምና ማስረጃ መሰረት ጉዳዩን ወደ ዲሲፕሊን በመውሰድ በፍጥነት መምህሩን ከስራ ሊያግድ ችሏል። መምህሩ ድርጊቱን ከፈጸመ በኋላ ራሱን ደብቆና ስልኩን አጥፍቶ ቆይቷልም ተብሏል። የዩኒቨርሲቲው አስተዳደር የስራ እግድ ማሳለፉንም ተከትሎ ከተደበቀበት በመውጣት ሲመለስ ጉዳዩን ከዩኒቨርሲቲው በመረከብ ይዞ መምህሩን ሲያፈላልግ የነበረው ፖሊስ በቁጥጥር ስር ሊያውለው ችሏል። አሁን ላይ የምርመራ ሂደቱ አልቆ ፍርዱን እየተጠባበቀ ሲሆን ወደፊት የፍርድ ሂደቱ የሚገለጽ መሆኑን ለማወቅ ተችሏል። ከሰሞኑ በዚሁ በወልቂጤ ዩኒቨርሲቲ ውስጥ አንድ ሽጉጥ የታጠቀ ወጣት በዩኒቨርሲቲ ውስጥ ተኩስ በመክፈት አንዲት ተመራቂ ወጣት ተማሪና አንድ መምህር መጎዳታቸውን መረጃ ማድረሳችን ይታወሳል። በአፍንጫው የሚጽፈው ህንዳዊ የራሱን ክብረ ወሰን ሰበረ። በፈጣን የጽሁፍ ክህሎቱ የሚታወቀው ህንዳዊ በተለያዩ ዘርፎች ስሙን በድንቃድንቅ መዝገብ አስፍሯል። በአፍንጫው የሚጽፈው ህንዳዊ የራሱን ክብረ ወሰን ለሶስተኛ ጊዜ ነው የሰበረው። የ44 ዓመቱ ቪኖድ ኩማር ቻውድሃሪ ኮምፒውተር ላይ በአፍንጫው በፍጥነት በመጻፍ ነው የራሱን ክብረ ወሰን ያሻሻለው። ቻውድሃሪ 26ቱንም የላቲን ፊደላት በ27.80 ሰከንድ በመጻፍ ነበር በ2023 ለመጀመሪያ ጊዜ ስሙን በድንቃድንቅ መዝገብ ማስፈር የቻለው። በሁለተኛው ሙከራውም በ26.73 ሰከንዶች ጽፎ በማጠናቀቅ የራሱን ክብረ ወሰን ማሻሻል ችሎ ነበር። የ1 ዓመት ከ5 ወሩ ጋናዊ ህፃን የዓለም በእድሜ ትንሹ ሰዓሊ በመሆንም ክብረ ወሰን መያዙ የሚታወስ ነው። ቻውድሃሪ ከሰሞኑ ሁሉንም የላቲን ፊደላት በመሃላቸው ክፍተት እየተወ በ25.6 ሰከንዶች በአፍንጫው በመጻፍ ክብረ ወሰኑን ማሻሻሉን የዓለም ድንቃድንቅ መዝገብ ላይ ሰፍሮለታል። በጽሁፍ ክህሎቱ የህንዱ ጸሐፊ የሚል ተቀጽላ እንደተሰጠ የሚናገረው ቻውድሃሪ የላቲን ፊደላትን ከኋላ ወደፊት ከ Z ወደ A በአንድ እጁ በፍጥነት በ5.36 ሰከንድ በመጻፍም ስሙን በዓለም አቀፉ መዝገብ ማስፈር ችሏል። የጽሁፍ ስራ መተዳደሪያው ነው። ለዚያም ነው በጽሁፍ የተለያዩ የዓለም ክብረ ወሰኖችን ለመስበር የሚሞክረው። ጉዳዩ እንጀራዬም የአዳዲስ ክብረ ወሰኖችን ማስመዝገብ ፍላጎቴን ማሳኪያ ሆኗልም ይላል የ44 ዓመቱ ጎልማሳ። በአፍንጫው በመጻፍ ክብረ ወሰኑን ለማሻሻል በየቀኑ ለሰዓታት እንደሚለማመድ ቻውድሃሪ አቀርቅሮ መጻፍ አድካሚና አንዳንዴም ኮከቦችን መመልከት ያስከትላል ሲልም አብራርቷል። ሁሉም ነገር በልምምድ እንደሚሳካም በመጥቀስም እንደ ቀድሞ የክሪኬት ዝነኛ ተጫዋች ሳቺን ቴንዱልካር በርካታ ክብረ ወሰኖችን የመስበር ፍላጎት እንዳለው መግለጹን ኤንዲቲቪ አስነብቧል። በአቡዳቢ በዚህ ዓመት ከ100 በላይ የውሸት ክብደት መቀነሻ ኪኒኖች፣ መዋቢያዎች በገበያዎቿ ተገኝተዋል ተባለ። ምርቶቹ በእርሾ፣ በሻጋታ፣ በባክቴሪያ ወይም በከባድ ብረቶች የተበከሉ ሆነውም ተገኝተዋል። ባለስልጣናት እንዳስታወቁት በዚህ ዓመት በአቡዳቢ በደርዘን የሚቆጠሩ ደህንነታቸውን ያልጠበቁና የተበከሉ ምርቶች ተገኝተዋል። ከመዋቢያዎችና አነቃቂዎች እስከ አመጋገብ ማስተካከያና ክብደት መቀነሻ ምርቶችም ይገኙበታል። የኢሚሬትስ ጤና ጥበቃ ዲፓርትመንት በእርሾ፣ በሻጋታ፣ በባክቴሪያ ወይም በከባድ ብረቶች የተበከሉ 116 ምርቶችን አግኝቷል። ይባስ ብሎ በአረብኛ ዕለታዊ ኢማራት አልዮም ላይ የወጣው ዘገባ እንደገለጸው ከእነዚህ ነገሮች መካከል ጥቂቶቹ ካልታወቁ pharmaceutical ንጥረ ነገሮች ጋር ተቀላቅለው የተገኙ ሲሆን ጤናን ሊጎዱም ይችላሉ ብሏል። ከእነዚህ ምርቶች ውስጥ አንዳንዶቹ የሚመረቱት ንጽህና በጎደለው ሁኔታ ነው ሲልም አክሏል። እስራኤል ባደረሰችው ጥቃት የሁለት ሰዎች ሕይወት ማለፉ ተገለጸ። የሊባኖስ ባለስልጣናት ሚዲያ እንዳስታወቀው እስራኤል በቤይሩት ደቡባዊ ክፍል በመኪናና በሞተር ሳይክል ላይ ባደረገችው ጥቃት ሰኞ ሁለት ሰዎችን መግደሏን ተከትሎ ከቅርብ ቀናት ወዲህ የድንበር ተሻጋሪ ግጭቶች ተባብሰዋል። የፍልስጤም ታጣቂ ቡድን October 7 በደቡባዊ እስራኤል ላይ ያደረሰው ጥቃት በጋዛ ሰርጥ ላይ ጦርነት ካስነሳበት ጊዜ ጀምሮ በኢራን የሚደገፈው የሂዝቦላህ ቡድን የሐማስ አጋር ከእስራኤል ጋር በየቀኑ ድንበር ተሻጋሪ ተኩስ ልውውጥን አድርጓል። የሊባኖስ ባለስልጣን ብሔራዊ ዜና አገልግሎት ኤንኤንኤ በእስራኤል ድንበር አቅራቢያ የምትገኝ የባህር ዳርቻ ከተማ በናኩራ የሞተር ሳይክል ላይ የጠላት ጥቃት ኢላማን አድርጓል። በኋላም አንድ ሰው ተገድሏል፣ እንዲሁም ሌላ ሰው ቆስሏል ብሏል። በሌላ ጥቃት የጠላት ሰው አልባ አውሮፕላን መኪና ላይ ኢላማን አድርጎ በደቡባዊ ዝራሬ መንደር አቅራቢያ አንድ ሰው ገድሏል ሲል ኤንኤንኤ ዘግቧል። በሀገሪቱ ምስራቃዊ እስራኤል ጥቃቶችንም እንዲሁ በዘገባው አንስቷል። የሞቱት ሰዎች ሲቪሎች ወይም ተዋጊዎች ስለመሆናቸው ግን አልገለጸም። ሄዝቦላህ ዛሬ ከሰዓት በኋላ በዝራሪ አካባቢ በእስራኤል ጠላት ለተፈጸመው ግድያ ምላሽ ለመስጠት በሰሜናዊ እስራኤል ጦር ቦታዎች ላይ ፈንጂ የጫኑ ድሮኖች ቡድን እንዳሉትም ተናግሯል። እስራኤል ቀደም ሲል የሄዝቦላህ ተዋጊዎችን እንዲሁም አጋሮቹን የፍልስጤምና የሊባኖስ ታጣቂዎችን በያዙ መኪናና ሞተር ሳይክሎች ላይ ኢላማን አድርጋለች። ብጥብጡ የተከሰተው የኢራን የውጭ ጉዳይ ሚኒስትር አሊ ባጋሪ ሊባኖስን እየጎበኙ በነበረበት ወቅት የሂዝቦላህ መሪ ሐሰን ነስረላህን ያገኛሉ ተብሎ በመታሰቡ ነው። ኢራን የሺአ ሙስሊም እንቅስቃሴ ሄዝቦላህና ሐማስን ጨምሮ የፍልስጤም አንጃዎችን ጨምሮ በክልል ውስጥ የሚገኙ በርካታ የታጠቁ ቡድኖችን ትደግፋለች። ባጋሪ ባለፈው ወር በሄሊኮፕተር ተከስክሶ ሕይወታቸውን ካጡት የኢራን ከፍተኛ ዲፕሎማት ጋር ሁሴን ኦሚር አብዱላሂን ከኢራኑ ፕሬዝዳንት ኢብራሂም ራይሲና ከሌሎችም ባለስልጣናት ጋር በመሆን የመጀመሪያ ውጭ ጉዟቸውን አድርገዋል። በተጨማሪም ሰኞ ዕለት የተባበሩት መንግስታት የሊባኖስ ልዩ አስተባባሪ ጄኒን ሄኒስ ፕላስቻርት ከሊባኖስ የውጭ ጉዳይ ሚኒስትር አብደላህ ቡሐቢብ ጋር ፓርቲዎቹ ወደ ጦርነቱ ማቆም እንዲመለሱ አስቸኳይ ጉዳይ ላይ መወያየታቸውን ተናግረዋል። ወደ 8 ወራት የሚጠጋው ብጥብጥ በሊባኖስ ቢያንስ 453 ሰዎች መሞታቸው የሚታወስ ሲሆን አብዛኞቹ ተዋጊዎች ሲሆኑ 88ቱ ሲቪሎች መሆናቸውን ኤኤፍፒ ዘግቧል። በእስራኤል በኩል ቢያንስ 14 ወታደሮችና 11 ሲቪሎችም ተገድለዋል ሲል ሰራዊቱ አስታውቋል። ውድና የተከበራችሁ የቢላል ቲቪ ተመልካቾች፣ ቢላል መረጃችን የተከታተላችሁትን ይመስል ነበር። ከመረጃዎቹ ጋር ሀያት ከማል ነበርኩ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።